ብን ጁበይርን ሲገለው ምድር ላይ እንደ ሰዒድ ብን ጁበይር ዓሊም አልነበረም ይላል። ይህ ታላቅ ሰው ይሄን አንቀጽ ሲፈስሩ ምን ይላሉ? أي سارعوا بالأعمال الصالحة إلى مغفرة من ربكم፣ ወደ ጌታችሁ ማህርታ በመልካም ስራ ተሽቀዳደሙ እያለን ነው አላህ ይላሉ። ويقول سبحانه በሌላም አንቀጽ ላይ سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله። سابقوا ተሽቀዳደሙ ማለት ፍጠኑ። وسارعوا አለ። አሁን ደግሞ سابقوا ይለናል። ሱረቱል በቀራ ላይና ሱረቱል ማኢዳ ላይ ደግሞ ተመሳሳይ አንቀጾችን አላህ ይጠቅሳል። فاستبقوا الخيرات። ቁርጡቢ ምን ይላል? فاستبقوا إلى الخيرات፣ ወደ መልካም ስራ ተሽቀዳደም። ምድር የውድድር ሜዳ ነች። ሰርተንባት ነው የምናልፍ። ዱንያ አጭር ነች። الدنيا ساعة واجعلها طاعة والنفس طماعة عودها قناعة። ዱንያ ሰዓት ነች። فاجعلها طاعة፣ እሷን አምልኮ አድርጋት፣ በአላህ መንገድ ላይ አጥፋት። والنفس طماعة፣ ነፍስ ጉጉተ ብዙ ነች። عودها قناعة፣ መብቃቃትን ጋብዛት፣ በቃሽ በላት። ነፍስ هل من مزيد ነው ጥያቄው። ጭማሪ ያለ ነው አይደል? መቆሚያ የለውም የነፍስ ፍላጎት። فاستبقوا الخيرات፣ ወደ ዋናው መልካም ነገር ተሽቀዳደሙ ይለናል አላህ سبحانه وتعالى። ቁርአን ላይ አንድ የነቢይ ቤተሰብን አንስቶ እንዲህ ይለናል፣ إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። እነሱ እኮ ይላል አላህ በመልካም ነገር ይቻኮሉ ነበር። የቤተሰብ የኸይር ቤተሰብ ውድድር ነው የሚያሳየን አላህ። እኛንም በመፍራትም በመከጀልም ይማጸኑን ነበር። ወካኑ ለና ኻሽዒን፣ እነሱም ለኛ ፈሪዎች ነበሩ። አህሉል ኪታብ ውስጥ ያሉ ምርጥ ሰዎችን አላህ ታሪካቸውን ገድላቸውን ሲዘክር ቆይቶ አንቀጹን ሲቋጭ ምን ይላል? ወዩሳሪዑነ ፊል ኸይራት፣ ወደ መልካም ነገር በመልካም ነገር ይሽቀዳደሙ ነበር። ወኡላኢከ ሚነ ሷሊሒን፣ እነዚህ ከደጋግ ባሪያዎቻችን ናቸው። ሙእሚኖችንም ጠቀሰ አላህ። ወኡላኢከ ዩሳሪዑነ ፊል ኸይራት፣ እነዚህ በመልካም ነገር የሚሽቀዳደሙ የነበሩ ናቸው። ወሁም ለሃ ሳቢቁን፣ እነሱም በሷ ቀዳሚዎች ነበሩ ይለናል። ይህን ርዕስ የተመዘዘው ከሚቀጥለው የነቢዩ صلى الله عليه وسلم ሐዲስ ላይ ነው። عن ابن عباس رضي الله تعالى عنه قال፣ ابن عباس من ይላል? قال رسول الله صلى الله عليه وسلم اغتنم خمسا قبل خمس፣ አምስትን ነገር አምስት ነገር ሳይመጣ በፊት ተጠቀምበት። እነዚህ ነው በስፋት ዛሬ የምንተነትነው። شبابك قبل هرمك፣ ወጣትነትህን እርጅና ከመምጣቱ በፊት፣ وصحتك ጤንነትህን قبل سقمك ከበሽታ በፊት ተጠቀምበት። وغناك ጸጋህን ሀብትህን قبل فقرك ድህነት ሳይመጣ፣ وفراغك ነፃ ጊዜህን قبل شغلك busy ሳትሆን በፊት። ሲጨርሱ ምናሉ? አምስተኛውን ጥቅልል አድርገው وحياتك قبل موتك ሕይወትህን በሞት ሳትቀደም ተጠቀምበት። ይህን ሐዲስ ነው ተንተርሰን የምናወራው በአላህ ፍቃድ። አላህ أسأل التوفيق والإخلاص والسداد والصواب ለእርሱ ብለን የምንሰራ አላህ አድርገን። የመጀመሪያው شبابك قبل هرمك፣ ወጣትነትህን እርጅና ከመምጣቱ በፊት፣ የወጣትነትህን መርከብ የእርጅና ማዕበል ከማስጠሙ በፊት ተጠቀምበት። ወጣትነት ሙሉ ወኔ የተሞላበት፣ የመስራት ፍላጎት ያበበበት፣ የመለወጥ ጉጉት የናረበት፣ የወደፊት መሰረት የምንጥልበት የእድሜያችን አስኳል።
በእርጅና ሳይተካ ተለወጥበት፣ ራስክን ለውጥበት፣ ስራበት። ፈስተቢቁል ኸይራት፣ ተሽቀዳደም። ከዚህ የተሻለ እድል አታገኝ። ወጣትነት እንቁ ንብረት ነው የሰው ልጅ። ሳትጠቀምበት ካለፈማ እድሜ ገፋ ብሎ አራተኛ እግር ዱላ ለመያዝ ስትገደድማ ያኔ መንገዱም እየራቀ በመስጂዱ ዱዓህ ሁላ ቁጭት ምን ይሆናል? አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዓለ ልመሺቡ። አይ ምነው ወጣትነት አንድ ጊዜ በመጣልኝ እርጅና እንዴት እንደተጫወተብኝ ነግረው ነበር ያለው ሰውዬ ወዶ አይደለም። አላ ለይተ ሸባበ የዑዱ የውመን አመለጠው፣ ቋጨው። እርጅና አድማስ ጥግ ሆኖ ወጣትነትን አስታወሰ። ረሱሉ ሰለላሁ ዐለይሂ ወሰለም ወሸባበክ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት። ያኔማ ወኔ ይላሽቃል፣ ያኔማ አቅም ይከዳል፣ ያኔማ ለሰው ጥገኛ ትሆናለህ። አሁን ተጠቀምበት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ የዕድሜ ክፍል አላህ ዘንድ ትልቅ ቦታ ተሰጥቶታል። ወጣትነት። الرسول صلى الله عليه وسلم ሐዲስ ላይ ምን ይላሉ? ለን ተዙለ ቀደመ ዓብድን የውመ አልቅያማ ሐታ ዩስአለ አን አርበዕን። ከአራት ነገር ሳይጠየቅ የሰው ልጅ እግር አላህ ፊት ከቆመ በኋላ አትንቀሳቀስም። የመጀመሪያው ምንድን ነው? አን ዑምሪሂ ፊማ አፍናህ፣ እድሜህን በምን አባከንክ? ወዐን ሸባቢሂ ፊማ አብላህ፣ ወጣትነትህን በምን አበሰበስክ? ስለ እድሜ ከተጠየቀ በቂ ነበር። አላህ ግን አስከትለው special ጥያቄ ለእድሜ የሆነ አስኳል ይጠይቃል። በቂ ነበር፣ እድሜህን በምን አጠፋው? ከእድሜ ደግሞ special የሆነች የእድሜ ክልል ተመዛ وشبابك وشبابك فيما أبلاه፣ ወጣትነት በምን በሰበሰ? لا يغادر صغيرة ولا كبيرة إلا أحصاها። በዝርዝር ነው የምንጠየቀው። እሁድ ቀን የት ነበርክ? እንዲህ ሰዓት ላይ ሞባይል ስታጠፋ ምን እያረክ ነበር? የወጣትነት special ጥያቄ አለ። ምርመራው ከባድ ነው። ተሳክቶለት ይሄን የእድሜ ክፍል በጥሩ ሁኔታ አሳልፎት ከሆነ ሽልማቱ ደግሞ የከበደ ነው። يقول النبي صلى الله عليه وسلم سبعة يظلهم الله في ظله يوم لا ظل إلا ظله ይላል። ሰባት ሰዎችን ጥላ ከአርሽ ጥላ ውጭ ሌላ በማይኖርበት ጊዜ ሰባቱን አላህ ያስጠልላቸዋል ይላል። ከነዚህ ውስጥ አንድን ግለሰብ ጠቀሱ። وشاب نشأ في طاعة الله፣ በአላህ ዒባዳ በኢስላም መንገድ ወጣትነቱን ጊዜውን ያሳለፈ ያኔ በከባዱ ወቅት ዓርሽን እንዲጠለል ይሆናል ይላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ከነሱ ያድርገን ኢንሻአላህ። አብዛኛው ወጣት ነው ያለው እዚህ። አላህ ከዓርሽ ጥላ ስር ከሚጠለሉት ያደርገን። ቁርአን ውስጥ አንድ ምዕራፍ እናገኛለን። ምዕራፉ ይገርማል። ሱረቱል ከህፍ፣ የዋሻ ምዕራፍ። ቁርአን ውስጥ 114 ምዕራፍ አለ። ሱረቱ ኢብራሂም አለ፣ ሱረቱ ሙሐመድ አለ። እንዴት ከነሱ ጋር እኩል ዋሻ ሊጠቀስ ቻለ? ዋሻው ትልቅ ምስጢርን ስለያዘ የአላህ ባሮችን ለ309 ዓመት አቅፎ ስላስቀመጠ ገድላቸው እንዲታወስ ምዕራፍ ባቀፋቸው ዋሻ አላህ ሰየመ። የእርሱ ምርጥ ባሮች እዛ ውስጥ አርፈው ነበር። እነማን ይሆኑ? የቁል ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁደን። እነዛ ጀግና ወጣቶች ነበሩ በጌታህ ያመኑ፣ ቅናቻንም እኛ ጨመርናቸው ይላል። እነዚህን አቅፎ የቆየ ዋሻ ምዕራፍ ተደርጎ እንዲሰየም ተደረገ። ወጣትነት ትልቅ ኒዕማ ነው። ረሱሉ ሰለላሁ ዐለይሂ ወሰለም የእስልምናን ዳዕዋ ጥሪ ይዘው ሲነሱ በዙሪያቸው የከበቡት የመካ ወጣቶች ነበሩ። እስኪ ዓሽረቱል ሙበሸሩነ ቢልጀና እናውቃቸዋለን።
በጀነት የተበሰሩ አስሮቹ አቡበክርን ስዲቅ፣ ዑመር ብኑ አልኸጣብ፣ ዑስማን ብኑ ዓፋን፣ ዓሊይ ብኑ አቢ ጣሊብ፣ ጠልሐቱ ብኑ ዑበይድላህ፣ ሰዓድ ብን አቢ ወቃስ፣ ዓብዱራሕማን ብን ዐውፍ፣ ዙበይር ብኑ ልዓዋም፣ ሰዒድ ብኑ ዘይድ፣ አቡ ዑበይደተ ብኑ ልጀራሕ። አስሩ ወጣቶች እኮ ነው የነበሩት። ረሱሉ ሰለላሁ ዐለይሂ ወሰለም 40 ዓመት ላይ ዳዕዋውን ይዘው ሲነሱ እነዚህ ወጣቶች ነበር ዙሪያቸው ላይ ከበቡ። ከፍ ያለው በእድሜ አቡበክርን ስዲቅ ነበር፣ 38 ዓመቱ ነበር። ዑመር 28 ዓመቱ ነው ገና። ዓሊይ አስራዎች ውስጥ ነው። ሰዓድ ብን አቢ ወቃስ አስራዎች ውስጥ የነበረ ወጣት ነው። እነዚህ ወጣቶች ነው ይህን ዲን በጠንካራ መሰረት ላይ ጥለውት የሄዱት። ኢስላም ላይ ያልተሰራ ነገር የለም። ኢስላምን ለማጥፋት ግን መሰረቱ ጥብቅ ነው። ከላይ ብዥታ ትፈጥርበታለህ እንጂ መደርመስ አትችልም። ليظهره على الدين كله ولو كره الكافرون ቃል ተገብቶለታል። መናድ አይችልም። ለጊዜው ብዥታ ይፈጠር ይሆናል። መሰረቱ ጥብቅ ነው። የእነዚህ ወጣቶች አሻራ ያረፈበት ነው። ወጣትነት እጅግ በጣም እንቁ የሆነ ህይወታችን አስኳል ነው። እስኪ ከሰሃቦቹ አንድን ወጣት እንደ ተምሳሌት እናንሳ። الرسول صلى الله عليه وسلم اغتنم خمسا قبل خمس وشبابك قبل هرمك እንዴት እንደተጠቀሙበት እንይ። ሰዓድ ብን ሙዓዝ ምናልባት አብዛኞቻችሁ ላታውቁት ትችላላችሁ። ሰዓድ ካነ ሰይዱል አንሳር፣ የአንሳር ጎሳ የመዲና ነዋሪያኖች አንሳር የሚባሉት ረሱሉና ሰለላሁ ዐለይሂ ወሰለም ሙሃጅሮችን ያስተናገዱት እስልምናን የረዱ ናሲሮቹ አንሳሮቹ የነሱ ሰይድ ነበር፣ አይነታቸው አለቃቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይርን ወደ መዲና መልእክተኛ አድርገው ላኩት። የእስላምን ጥሪ ሊያዳርስ ለየትሪብ ሰዎች ዳዕዋ ሊያደርግ ሄደ። ሰዓድ ብን ሙዓዝ ጋር ተገናኘ። Convince አደረገው፣ አሳመነ። እስልምናን እጁ ላይ ተቀበለ። ቁጭ አላለም። ወደ ወገኖቹ ሄደ። ያለውን ተቀባይነት ለኢስላም ጥሪ ሊያውለው ወሰነ። ሄደና ህዝቡን ሰበሰባቸው። ቆሙ እንደዚህ፣ كيف تعلمون أمري فيكم አላቸው። እኔ እናንተ ዘንድ ቦታዬ ምንድን ነው አላቸው። قال أنت سيدنا وابن سيدنا አሉት። አንተም አይነታችን የአይነታችን ልጅ አይደለህ መሪያችን አለቃችን። ከዛ እሱ ቁርጥ አቋም አሳየ። የእናንተ የሴትም ይሁን የወንዶች ፊት ለኔ ሐራም ነው ሐታ ትኡሚኑ ቢላሂ ወሕደህ ወቱሰድቁ ቢነቢይ ሰለላሁ ዐለይሂ ወሰለም። አንድ ሰው እንዳያናግረኝ በአላህ እስክታምኑ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት እስክታምኑ የአንዳችሁንም ፊት ማየት አልፈልግም አላቸው። በጣም የሚያከብሩት ለውሳኔው እጅ የሚሰጡለት እርሱ የያዘው አቋም ትክክለኛ ነው ብለው የሚያምኑበት ምርጥ ወጣት ነበር። አንዳለ ማህበረሰቡ እስልምናን እጁ ላይ ተቀበለ ይላል። ያኔ እሱ እስልምናን ሲቀበል እድሜው ስንት ይመስላችኋል? 30 ዓመቱ ነበር። የህዝቡ መሪ ነበር ያኔ በ30 ዓመቱ። እድሜውን በኢስላም ላይ አሳረፈው። ተጋ ሌት ተቀን ፈስተበቀ ኢለል ኸይራት። ሲሞት ስንት ዓመቱ ይመስላችኋል? 37 ዓመቱ ነው። የእስልምና ቆይታው ስንት ዓመት ነው? 7 ዓመት። ይሄ ፍጡር ግን ይሄ ግለሰብ ሲሞት ግን الرسول صلى الله عليه وسلم ምድር ላይ ተአምር ተከሰተ ይላል። እርሱ ሲሞት ለመቅበር የሩቅ ዘመድ ብቻ አልነበረም የመጣው። ነዘለ ሚነ ሰማ 70,000 መለክ ይላል። 70,000 መላኢካ ጀናዛውን ለመሸኘት መጣ። መላኢኮች ነበር ጀናዛውን የያዙት። ሰሓቦቹ ወደ ቀብር እየሄዱ ያ ረሱላላህ፣ የአላህ መልእክተኛ ጀናዛው በጣም ቀለለን አሉ። ቃለ ረሱል፣ ረሱል ምን አሉ? ኢነል መላኢከተ ካነት ተሕሚሉ፣ የተሸከሙት እኮ መላኢኮች ናቸው።
7 ዓመት እስልምና ውስጥ የቆየ ወጣት 30 ዓመቱ እስከ 37 ዓመቱ። ይሄም ብቻ አይደለም፣ ከሰማይ ሰማያትም ሌላ ተአምር ተከሰተ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። اهتز عرش الرحمن لموت سعد፣ ለሰዓድ ሞት የአራሕማን ዓርሽ ተርገፈገፈ ይላል። ምን ማለት ነው? ዓርሽ ረሱል ሰለላሁ ዐለይሂ ወሰለም ሲጠቅሱት አንዱ ሰማይ ውፍረቱ 500 ዓመት ያስሄዳል ይላል። አንዱን ሰማይ ወስደ ሁለተኛው ሰማይ ላይ ብጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። Difference ኣቸው ሁለተኛውን ሶስተኛው ሶስት ስድስተኛውን ሰባተኛው ላይ እንዲህ ነው difference ኣቸው። ሰባቱን ሰማይ ጠቅለ ኩርሲይ የሚባለው ዓለም ላይ ወስደ ስትለው በረሃ ላይ እንደወደቀ ቀለበት ማለት ነው። وسع كرسيه السماوات والأرض። ኩርሲይ የሚባለውን ዓለም ደግሞ ወስደ ዓርሽ ላይ ስትጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። Difference ኡ ይታያችኋል። ይህ ግዙፍ ፍጡር اهتز لموته፣ ሰዓድ ሞተ ብሎ ተርገፈገፈ ይላል። አንድ ወጣት። وشبابك قبل هرمك፣ ረሱል ወስያቸው ይሄን ነው። እንደ ሰዓድ ሁን እያሉ ወጣትነትን ተጠቀምበት፣ የወደፊት ህይወትን መሰረት ጣልበት፣ በንቶ ፈንቶ አታባክን፣ ነገ ይቆጫል።